በየዓመቱ በ January ወር መጨረሻ ላይ በዳቮስ የዓለም Economic Forum ስብሰባ ይካሄዳል። በዚህ ስብሰባ ላይ ጥቂት ነገር ግን በዓለም ተጽዕኖ ፈጣሪ የሆኑ ቢሊዮነሮች፣ የፖለቲካ ሰዎች፣ ታዋቂ ሰዎች ይገኛሉ። እነዚህ ሰዎች ታዲያ በዚህ ስብሰባ ላይ የዓለምን አካሄድ መለወጥ የሚችል ውሳኔን ይወስናሉ። እነርሱ በሚወስኑት ውሳኔ የሰው ልጅ እንዲመራም ያስገድዳሉ። በዚህ ዓመት የተዘጋጀው የዳቮስ ስብሰባ ሀያላኑ በቀጣይ ለሰው ልጅ ያቀዱት እቅድ ምን እንደሆነ የሚገልጽ ነው። ለሰዎች ያዘጋጁት ነገርም የሚያስደነግጥ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን በዳቮስ ስብሰባ ለሰው ልጆች የተወሰኑትን ወይም የተነሱትን አሳሳቢ ነገሮች እናነሳለን። በቅድሚያ ግን የዓለም Economic Forum በየዓመቱ ስብሰባ የሚያካሂድባት ዳቮስ ከተማ በስዊዝ በአልፕስ ተራራ ውስጥ የምትገኝ ከተማ ናት። የተራራና ሀገር አቋራጭ የስኬት ውድድርም ይካሄድባታል። ነገር ግን የዓለም Economic Forum በሚካሄድበት ወቅት በከተማዋ ምንም አይነት እንቅስቃሴ እንዲኖር አይፈቀድም። ይልቁንም እጅግ ከፍተኛ የሆነ security ይኖራል። ስብሰባው ለ4 ቀናት ያህል የሚቆይ ሲሆን በዚህ ስብሰባ ላይ የዓለም Economic Forum ካልጋበዘው በቀር ማንም ሰው መገኘት አይችልም። የሀገር መሪም ቢሆን ቢሊዮነርም ቢሆን እነሱ መርጠው ከጋበዙት ሰው በቀር ማንም ሰው መገኘት አይችልም። በዚህ ስብሰባ የሚገኙ ጥቂት ነገር ግን ዓለምን ወደ ፈለጉት አቅጣጫ መምራት የሚችሉ ሰዎች ናቸው። ታዲያ በዚህ ስብሰባ ላይ በቀጣይ ጊዜያት ለሰው ልጅ ያዘጋጁትን ነገር በሚገልጽ መልኩ አንድ ሰው ረዘም ላለ ደቂቃ ንግግር አድርጓል። ይህ ሰው ኖህ ሀራሪ ይባላል። እስራኤላዊ የታሪክ ፕሮፌሰርና ደራሲ ነው። በተለይ ደግሞ በ2016 እንደ አውሮፓውያኑ አቆጣጠር በጻፈው ሆሞ ዲዮስ በተሰኘ መጽሐፉ በመላው ዓለም ይታወቃል። ይህ መጽሐፍ በነገራችን ላይ ወደ አማርኛም ዳግም ጥላሁን በተባለ ሰው ተተርጉሞ ገበያ ላይ ይገኛል። በዚህ መጽሐፉ እጅግ ከእግዚአብሔር የራቀና የእግዚአብሔር የሆነውን ሁሉ ምን ያህል እንደሚቃወም ገልጾበታል። የጥልቁ አባልና አባል ብቻ ሳይሆን አስፈጻሚም ዋና ሰው መሆኑ መጽሐፉን ያነበበ ሰው ሁሉ የሚረዳው እውነት ነው። ይህ ሰው gay እንደሆነም ይነገራል። በዳቮስ ስብሰባ ላይ ግን እዛ ለተገኙት ሰዎች ለወደፊት ያቀዱትን በሚገልጽ መልኩ አሳቢ በመምሰል ንግግር አድርጓል። በንግግሩ ቀጣዩ ከ2021 ጀምሮ ያለው ጊዜ እኛ ባስቀመጥነው መንገድ ሰዎች የሚመሩበት ነው፣ ከዛ ውጭ ተሆኖ መኖር እንደማይቻል ያሳሰበበትም ነው። ዓለም እስከዛሬ እንደ ክርስትና፣ እስልምና፣ አይሁድ የመሳሰሉ ሃይማኖት ስትመራ ብትቆይም ከዚህ በኋላ ግን የዓለም ሃይማኖት artificial intelligence ነው ሊሆን የሚችለው በማለት የሚታወቀው ይህ ሰው እንግዲህ ለ20 ደቂቃ ንግግር ላድርግ ብሎ ረዘም ላለ ደቂቃ ለ40 ምናምን ደቂቃ በስብሰባው ላይ ንግግር አድርጓል። ከተናገረ ውስጥ እንግዲህ የ21ኛው century ሶስተኛውን አስርተ ዓመት ስንቀበል ትልቁ የሰው ልጅ ጥያቄ ምን ላይ ትኩረት ላድርግ የሚለው ነው። ነገር ግን በሚቀጥሉት 20 ደቂቃዎች ውስጥ ለትኩረት ለማድረግ የሚረዱንን ነገሮች እናያለን። የሰው ልጆች ሶስት ችግሮች ናቸው ያሉበት በዋናነት፣ እነዚህም nuclear war፣ climate change እና በቴክኖሎጂ የመዋጥ ናቸው። ሁለቱ ማለትም nuclear war እና climate change ችግሮች ከዚህ በፊት የሚታወቁ ስለሆኑ እነሱ ላይ ጊዜ አናጠፋም። ይልቁንም ሶስተኛው ላይ ትኩረት አድርገን እንነጋገር በማለት ኖህ ሀራሪ ንግግሩን ይጀምራል። በዚህ በዳቮስ ስብሰባ ላይ ብዙ የቴክኖሎጂ ሽግግሮች ቃል ተገብተዋል። እነዚህም የሚተገበሩና ዓለምን የሚመሩ ናቸው። ነገር ግን ይህ ቴክኖሎጂ የሰው ልጅ አኗኗር ይቀይራል፣ የዓለም ጥቅም የለሽ ህብረተሰብን ይፈጥራል፣ እንደዚሁም የመረጃ ቅኝ ገዢዎችን ይፈጥራል ይላል። መጀመሪያ ማህበራዊና ኢኮኖሚያዊ ለውጦቹን ሲመለከት ቴክኖሎጂ ብዙ ስራዎችን ከጥቅሙ ውጭ ያደርጋል፣ አዳዲስ ስራዎችንም ይፈጥራል። ይህም ሰዎች አዲሱን ስራ በፍጥነት ይማሩታል ወይ የሚለው ጥያቄ ውስጥ ይገባል። ለምሳሌ ይላል፣ አንድ የ50 ዓመት ሹፌር ራሱን በሚነዳ መኪና ቢቀየር አዲስ ስራ የተፈጠረው ደግሞ software engineer ወይም ደግሞ ዮጋ አሰልጣኝነት ይሆናል። የ50 ዓመቱ ሹፌር እንዴት ነው ራሱን ወደ software engineer ነት ወይም ደግሞ ወደ ዮጋ አሰልጣኝነት የሚቀይረው? ራሳቸውን በጊዜው update አድርገው ቢገኙ እንኳን artificial intelligence ከሰዎች እጅግ የላቀ በመሆኑ እነዚህ ሰዎች ትርፍ ይሆናሉ ወይም ደግሞ የዓለም ጥቅም የለሽ ህብረተሰብ በዚህ መልክ እየተፈጠረ ይሄዳል። በመሆኑም አሮጌ ስራዎች ይጠፋሉ፣ አዳዲስ ስራዎች ይፈጠራሉ። ነገር ግን አዳዲሶቹ ስራዎች በፍጥነት ይጠፋሉ፣ ይቀየራሉ። በመሆኑም ትውልድ ከስራ ውጭ የሚሆኑት ትውልዶች ተበዝባዥ ይሆናሉ። በ21ኛው century የሰው ልጅ ትልቁ ትግል የሚሆነው ከአለመፈለግ ጋር ነው። እንግዲህ ቀደም ሲል የዓለም ጥቅም የለሽ ህብረተሰብ ይፈጠራል። ከዛም ባለፈ ደግሞ የማይፈለግ ህብረተሰብ እየተፈጠረ ይሄዳል በማለት ይናገራል። Artificial intelligence የማይጠበቅ አለመመጣጠንን ወይም ደግሞ ልዩነትን፣ የገዘፈ ልዩነትን በሰዎችና በሀገራት መካከል ይፈጥራል። በ19ኛው መቶ ክፍለ ዘመን እንግሊዝና ጃፓን የኢንዱስትሪ አብዮት ጀመሩ። በዚህም ብዙ የዓለም ክፍሎችን መበዝበዝና በቅኝ ግዛት መያዝ ቻሉ። አሁንም ካልተጠነቀቅን በ21ኛው ክፍለ ዘመን በ artificial intelligence አማካኝነት ይኸው ነገር ይደገማል። አሁን ያለነው በቻይናና በአሜሪካ ዓለምን ለመምራት በ artificial intelligence በሚያደርጉት እሽቅድምድም መሀል ላይ እንገኛለን። ብዙ ሀገራት ግን ከዚህ ርቀው ነው የሚገኙት። እርምጃ ተወስዶ artificial intelligence ለሁሉም ሀገራት በእኩል መጠን ማዳረስ ካልተቻለ የሁለቱ ሀገራት ነገር አስጊ ነው። Artificial intelligence ከፍተኛ ሀብት ለድርጅቶች ያመጣል። በዚህ አማካኝነት ሀገሮች በኪሳራ ይያዛሉ ወይም የመረጃ ቅኝ ተገዢ ይሆናሉ። በመሆኑም ይህ artificial intelligence የዓለምን balance የማበላሸት አቅም አለው። አንድን ሀገር ለመያዝ በቂ መረጃ ሲኖርህ ወታደር መላክ አይጠበቅብህም። በመረጃው ብቻ አንድን ሀገር ቅኝ መያዝ ይቻላል። ከማህበረሰብ ልዩነት አኗኗር ከመፍጠሩ ባሻገር artificial intelligence አምባገነንነትን ይፈጥራል። ይኸውም እያንዳንዱን ሰው መከታተል መቻል ነው። የአንድን ሰው የጤና ሁኔታውን፣ ፍላጎቶቹን፣ የሚውልበትን፣ አስተሳሰቡን ሁሉ መቆጣጠር ነው። ከዛ በኋላ ደግሞ ይህንን የሚተረጉም ኮምፒውተር ካለንና ስለ እያንዳንዱ ሰው መረጃ ካለ የሰው ልጅን መስረቅ ያስችላቸዋል። እኛን ከኛ የተሻለ መረዳትም ያስችላል። Artificial intelligence እኛ ራሳችንን ከምንረዳው በላይ ይረዳናል። ስለዚህም የእኛን ፍላጎትና ውሳኔ ይገምታል፣ ይህንንም ይሞክርብናል፣ ከዛም ይወስንልናል። በአሁን ጊዜ አንድ ድርጅት ወይም መንግስት ይህንን ማድረግ ይችላል። እኛ ሰዎች ከዚህ በኋላ ሚስጥር የሚባል ነገር አይኖረንም። አሁን ልንሰረቅ ወይም ምንሰረቅ ወይም አሁን ከኛ ከራሳችን የምንሰረቅ ወይም ደግሞ የሌሎች መጠቀሚያ ሆነናል። ይህንን ከፈቀድንና የፈቀድን ከሄድን በዓለም ላይ እንደ ዳቮስ ያሉ ቦታዎች እንኳን ሊተርፉ አይችሉም። ስለዚህ የዲጂታል አምባገነንነትን መከላከል ለሁላችንም ይበጃል። የመረጃ ቴክኖሎጂ እና biological ቴክኖሎጂ ለ politician ገነትንና ሲኦልን የመፍጠር ያህል ኃይል ሆኗቸዋል። ይህ በጣም አደገኛ ነው። ወደማናውቀው ዓለም እየመሩን ይገኛሉ። እኛ አዲሱን ገነት ቶሎ ማስተዋል ካልቻልን ወደ ሲኦል ውስጥ እንገባለን። በየዓመቱ በ January ወር መጨረሻ ላይ እያለ ኖህ ሀራሪ እነሱን የሚያሳስብ በሚመስል መልኩ ልክ ሌሎቹም እንደሚያደርጉት አሁን እነ ቢል ጌትስ እቅዳቸውን የወደፊት እቅዳቸውን ሲናገሩ ለህብረተሰቡ በማሰብ ወይም ደግሞ የዓለም መንግስታትን ማስጠንቀቅ በሚመስል መልኩ ነው የሚናገሩት። ለምሳሌ ያህል እንኳን ብንመለከት ቢል ጌትስ ከ5 ዓመታት በፊት አካባቢ የዓለም መንግስታት ለቀጣይ በዓለም ላይ ለሚከሰት ወረርሽኝ እንዲዘጋጁ ያሳሰበበትና መልእክት ያስተላለፈበት ንግግር ነበረ። ያ ንግግሩ በዛ ወቅት ሰዎች ሲሰሙት የሚመስለው ለዓለም ሕዝብ በማሰብና በመስጋቱ አስቀድመው የዓለም መንግስታት እንዲጠነቀቁና ሕዝቡን እንዲታደጉ የሚያመለክት አይነት ንግግር ነበረ። ነገር ግን አሁን ጊዜው ደርሶ ደግሞ ይሄ ዓለም አቀፍ ወረርሽኝ ሲከሰት አሁን አሁን የተለያዩ መረጃዎች እያመለከቱት እንደሚገኙት ራሱ ቢል ጌትስ ይህንን ወረርሽኝ በ biological ላብራቶሪ ፈጥሮ በዓለም እንዲሰራጭ እንዳደረገና በዚህም ምክንያት የጥልቁን እቅድ ለማስፈጸም እየሰሩ እንዳሉ እንግዲህ የተለያዩ መረጃዎች እየወጡ ነው የሚገኙት። ግን አስቀድመው እቅዳቸውን ለህብረተሰቡ ያሰቡ ወይም ደግሞ መንግስታትን ማስጠንቀቅ በሚመስል መልኩ ነው የሚናገሩት። ታዲያ ኖህ ሀራሪም በዚህ በዳቮሱ የዓለም Economic Forum ላይ ተገኝቶ ንግግር ሲያደርግ ልክ እንደነ ቢል ጌትስ ሁሉ ለህዝብ በማሰብ በሚመስል ሁኔታ እዛ ያሉትን በጣም ተጽዕኖ ፈጣሪ ታላላቅ ሰዎች ማስጠንቀቅና አደራ መስጠት በሚመስል መልኩ ነው የተናገረው። ነገር ግን ይህ ሰው በተለያዩ ዓለም አቀፍ ተናጋሪ እንደመሆኑ መጠን በተለያዩ ንግግሮች ውስጥ መረዳት እንደሚቻለው የዓለም ሃይማኖትን በቴክኖሎጂ መተካት እንደሚገባ፣ እስከዛሬ የሰው ልጅ የኖረበት አኗኗሩ እጅግ ጎጂ፣ ያልጠቀመውና በእጅጉ ያደከመው እንደሆነና ከዚህ በኋላ ግን ካለፈው መከራ ውስጥ ሁሉ ወጥቶ አዲስ ህይወት፣ አዲስ ሃይማኖትና አዲስ ዓለም ፈጥሮ መኖር እንዳለበት፣ በተለይ ይሄ የአዲሱ ዓለም ሃይማኖት ቴክኖሎጂ ወይም ደግሞ artificial intelligence መሆን እንዳለበት በጻፈው Homo Deus በተሰኘው መጽሐፉና በተለያዩ ንግግሮቹ ላይ ይህንን አቋሙን አንጸባርቋል። ከ21 ጀምሮ የዓለም ህዝብ globalist መሆን አለበት። እኛ በምናወጣው ህግ መመራትም ይኖርበታል። እኛን የሚከተል እኛ በምንፈጥርለት መንግስተ ሰማይ ውስጥ ይገባል። እኛን የማይከተል ግን ህይወቱ ራሱ በምድር ላይ ገሃነም ይሆንበታልና ይህንን አይነት ንግግር ነው ያደረገው። በዚህ ስብሰባ ላይ እንግዲህ በ How to Survive the 21st Century በሚል ርዕስ ረዘም ላለ ደቂቃ ነው ንግግር ያደረገው። ሙሉ ንግግሩን ጎግል ላይ ገብታችሁ ብትፈልጉት በጽሁፍም ታገኙታላችሁ። ዩቲዩብ ላይም ሙሉ ቪዲዮን ማግኘት ትችላላችሁ። ቀጣይ እቅዳቸው ለሰው ልጅ ያቀዱት ምን እንደሚመስል ቁልጭ አድርጎ የሚያሳይ ነው። በተለይ እኛም በዚህ በኢትዮጵ ቲዩብ መርሃ ግብራችን ላይ ስለ gene editing፣ ስለ artificial intelligence ከዚህ ቀደም በሰራናቸው መርሃ ግብሮች ላይ ምን ያህል የሰው ልጅ በቁጥጥራቸው ስር ሊያውሉ እንደተዘጋጁና ራሳችንን ከራሳችን እንኳን መጠበቅ በማንችልበት ስርዓት ውስጥ ሊከቱን እንደተዘጋጁ ከሚያመላክቱ ሀሳቦች ጋር የተያያዘ ነው። እንድታዩት እና እንድታነቡት እንጋብዛችኋለን። አበቃን።